ታዲያስ አዲስ ተመልሷል። በያላችሁበት ጥሩ ጊዜ ነው የምንመኘው። እንግዲህ የሀገር ውስጥ ጉዳዮቻችን አንድ ሁለት ናቸው። የበጎ ሰው ሽልማት ተደረገ። ዲያቆን ዳንኤል ጋር ደወል እናደርጋለን። በጎች ከፍ ከፍ ብለዋል ትላንትና። ጎን ለጎን ደግሞ ማምሻውን ይደረጋል የተባለው የቴዲ አፍሮ አልበም ምርቃት ደግሞ ሳይደረግ ቀረ። በዚህም ድምፃዊውም አድናቂዎቹም ቁጣቸውን የገለጹ ነው። ታዲያ በደንብ ተከታትለዋል ጉዳዩን። ምንድን ነው የሆነው?
ቴዲ አፍሮ ይህ ኢትዮጵያ የተሰኘው አልበም በትናንትናው ዕለት በሂልተን ምሽት 1 ሰዓት ላይ ይመረቃል ተብሎ በርካታ ዝግጅቶች ተከናውነው ነበረ። ዝግጅቱን ሲያከናውኑ የቆዩት ደግሞ እንደሚታወቀው ጆይስ የተሰኘው ጆይስ ኢቨንትስ አልበሙን ያሳተመው ድርጅትና እንዲሁም ደግሞ አብሮት ለመስራት የናጋ ጆርካ ኢቨንቶች ናቸውና ሁለቱ በጋራ ከአምለሰት ጋርም በቅርበት በመሆን ዝግጅቱ ተጠናቆ ነበር። እንዳልነው ሀገር ፍቅር ቲያትሮች ዝግጅት ነበራቸው። የማር እስከ ጧፍ የሚሰኘው አልበም ይመረቅ ነበር። ቆሌዮ አሳታሚ ከኪንግ ሲልቨር ጋር በመተባበር የልዩ ሽልማት ለቴዲ ለማበርከትም ዝግጅት አልቆ ነበር። ቴዲ አፍሮም በዚህ ስራ ላይ ያገዙትን ሰዎች ለማመስገን ዝግጅት አጠናቆ ነበር። ሆኖም ግን ምሽት ላይ የ sound system ኡን ይዘው ወደ ሂልተን ሲሄዱ መግባት እንደማይቻል እና ጠዋት መግባት እንደሚችሉ ተነገራቸው። ስለዚህ መኪናው እዛው አካባቢ ነው ያደረው sound system ኡን ጭኖ። ስለዚህ በጠዋት ነው በማለዳ እንዳለ sound system ኡን ጭነው ሂልተን ደረሱ። ሂልተን ሲደርሱ ግን በስፍራው የተገኙ የጸጥታ አካላት መግባት አትችሉም፣ ለዚህ ዝግጅት ፍቃድ የላችሁም፣ ስለዚህ መግባት አትችሉም የሚል ነገር ነገሯቸው። በኋላ ላይ በጣም ብዙ ቦታ ለመደዋወል ሞከሩ። ሂልተኖችን ወደ ሂልተን አካባቢ ሄጄ ነበር እና እንደዚህ አይነት ዝግጅት ስታዘጋጁ ፈቃድ ያስፈልጋችኋል የሚል ጥያቄ አንስቼላቸው ነበር። ሂልተን ባለው ፖሊሲ መሰረት ከስራ አስፈጻሚው የመጨረሻው ሰውዬ በስተቀር ሌሎቹ ማንም ሰው ምንም አይነት መግለጫ መስጠት አይችልም። ሆኖም ግን እዛው አካባቢ ያገኘሁት መረጃ ግን የሚያመላክተው ምንድን ነው? የሰርግ ወይም የልደት በዓል፣ የፓርቲ፣ የ graduation መሰል አልበም ምረቃም ሊሆን ይችላል መሰል ዝግጅቶችን በሆቴሉ ፍቃድ ብቻ ማከናወን ይቻላል። ስለዚህ ከዚህ በፊትም ስንሰራበት የቆየነው ነገር ስለሆነ ይህንኑ አስመልክተን ፍቃድ ከአዘጋጆች ጋር ተስማምተን በማለዳ ተጨማሪ staff አስገብተን ለማዘጋጀት ሁሉ ነገር ጨርሰን ነበረ። እንደተባለው ዝግጅቱ አዳራሹ ballroom አዳራሽ ነበር፣ ሂልተን ballroom አዳራሽ ነበር ዝግጅቱ የሚከናወነው እና በ ballroom አዳራሽ ላይ ይጠበቅ የነበረው ሰው 900 እንዲሆን ተደርጎ ነበር። 1000 ሰው ከሆነ ምናልባት የመጨናነቅ ስለሚኖር ሰው እንደ ልቡ እንዲንቀሳቀስ ተብሎ 900 ሰው ብቻ ነበር እንዲገኝም ተስማምቶ የነበረው በአዘጋጆቹና በሂልተን ሆቴል መካከል ማለት ነው። ከቀናት በፊት በአዘጋጆቹ መካከል ማ ምን ይስራ ማ ምን ያዘጋጅ በሚለው ነገር ላይ አለመግባባቶች ነበሩ። እነዛ አለመግባባቶች ግን ሁለቱ አዘጋጆች ጆርካና ጆይስ የጋራ ስምምነት ከተፈራረሙ በኋላ ያንን ነገር ቀርቶ በጋራ ይህን ዝግጅት ስኬታማ ለማድረግ ነበረ ሲንቀሳቀሱ የነበረው። በኋላም ላይ እንግዲህ ምክንያቱ ባልታወቀ ምክንያት እንደማይቻል ተገለጸ። አንዳንድ ምንጮቼ እንደሚገልጹልኝ ከሆነ ሂልተን ያለኝ ጥበቃ በቂ ስላልሆነ በሚል በስድስተኛ ፖሊስ ጣቢያ አካባቢ ተጨማሪ ኃይል መጠየቁና ተጨማሪ ኃይል ደግሞ ለማቅረብ ስድስተኛ ፖሊስ ጣቢያ እንዳልቻለ የሚጠቁሙ ምንጮች አሉ። ከስድስተኛ ፖሊስ ጣቢያ አካባቢ ግን የተገኘ ምንም አይነት መረጃ የለም በዚህ ጉዳይ ላይ። ይህ ነው እንግዲህ የነበረው ሁኔታ። በዚህ መሀል ጠዋት ላይ እስከ ምሳ ሰዓት ያለው ጊዜ አሁን ሊፈቀድ ይችላል፣ እቃው ሊገባ ይችላል፣ አሁን ሊመጣ ይችላል በሚል ሩጫዎች ነበሩ። ከምሳ ሰዓት በኋላ ግን ሁሉ ነገር ቀዘቀዘ፣ ስሜቱም ጠፋ። ምክንያቱም ከዛ በኋላ ቢፈቀድም sound system አስገብቶ sound check አድርጎ ዝግጅቱን ለማቅረብ ሰዓቱ በጣም ጠበበ። ሰዓቱ በጣም መሄዱን ተከትሎ ወደ 10 ሰዓት አካል ሊሆን አካባቢ ከቴዲ አፍሮ በኩል ለመላው አድናቂዎቹ መግለጫን ቴዲ አፍሮ ላከ ማለት ነው በማህበረሰብ ሚዲያ በኩል። ይህ ነው የነበረው ነገር። ቴዲ በጣም መበሳጨቱን ይፋ አድርጓል። በጉዳዩ ላይ የላከው መግለጫ ለክቡራን ወገኖቹ ሳናሳውቅ የተሰማኝን ከፍተኛ ሐዘን መግለጽ እወዳለሁ ሲል ለቴዲ ተናግሯል። በተለይም ይህ ዝግጅት ለማከናወን ፍቃድ መጠየቅ ማለት የአንድ ዜጋ የሰርግ ወይም የልደት በዓሉን ለማክበር ከዚህ በፊት ባልተለመደ ሁኔታ ከመንግስት ፍቃድ የመጠየቅን ያህል ስራ ላይ ውሎ የማያውቅ አሰራርና በሀገሪቱም የሕግ አካሄድ ጋር የሚጣረስ መሆኑን ግምት ውስጥ በማስገባት ለጊዜውም ቢሆን ሁኔታውን ለማስቀጠል ባደረግነው ሙከራ ምንም አይነት የሙዚቃ መሳሪያና ለዝግጅቱ አስፈላጊ የሆኑ ግብአቶች በሙሉ ወደ ሆቴሉ እንዳይገቡና ከመኪና እንዳይወርዱም መለዮ በለበሱ የመንግስት ታጣቂዎች መከልከላችንን ነው እንግዲህ ቴዲ አፍሮ በመግለጫው ላይ የገለጸበት ማለት ነው። ይህ ነው የነበረው ነገር። በቀጣይ ምን ይሆናል? ይህ ዝግጅት በጣም ከፍተኛ ወጪ ወጥቶበታል። የጥሪ ካርድ ተበትኗል። እንግዶች ተጠርተውበታል። ብዙ ሰዎች ለመታደም ዝግጅት እያደረጉ ነበርና እንዲሁም በዛኑ ቀን ይለቀቃል ተብሎ የሚጠበቀው ማር እስከ ጧፍ ክሊፕ በቴዲ አፍሮ Official በሚለው ዩቲዩብ account ላይ ይለቀቃል ተብሎ ይጠበቅ ነበር። ይህ ዝግጅት ተቀርጾ ለ New Year Eve ላይ በኢቢኤስ ቴሌቪዥን ጣቢያ ይተላለፋል ተብሎ ፕሮግራም ተይዞለት ነበርና ነገሮችን ስትመለከታቸው በጣም በርካታ ወጪና በርካታ ዝግጅቶች እንደነበሩበት ያሳውቃልና የሚከለከል ከሆነና የማይቻል ከሆነ ከቀን በፊት ወይ ከ2 ቀን ከ3 ቀን በፊት ቢነገራቸው ኖሮ አንደኛ ወይም ይህን ሁላ ወጪ ካለማውጣታቸውን በፊት አሁን New Year Eve ላይ በሚሊኒየም አዳራሽ ኮንሰርት ለማዘጋጀት ጥያቄ አቅርበው ነበር ጆይስ ኢቨንቶች፣ የቴዲ አፍሮ አሳታሚዎች ማለት ነው።
ቢነገራቸው
ያ ግን ቀድሞ ነው በቃ ማዘጋጀት አትችሉም፣ ቦታው ተይዟል ተብሎ የተነገራቸው። ልክ እንደዚህም በሂልተን ላይ ማዘጋጀት አትችሉም ተብሎ ቢነገር ኖሮ ይሄ ሁሉ ወጪም ሊወጣ አይችልም፣ አድናቂዎቹም እንደዚህ ሊጉላሉ አይችሉም ነበር ማለት ነውና በአጠቃላይ ያለውን ነገር ስትመለከቱ አሁን በቀጣይ ምን ይሆናል ነው፣ ቴዲ አፍሮ በድጋሚ አገር ውስጥ ስራ ይሰራል የሚለው ነገር አሁንም ጥያቄ ምልክት ውስጥ ነው ያለው። በቀጣይ ክሊፕ ውስጥ መቼ ይመጣል? አሁን በተለይ ማር እስከ ጧፍ በጣም ከፍተኛ ወጪ ወጥቶበት ደብረ ማርቆስ፣ ደብረ ኤልያስ ድረስ ተኪዶ የተቀረጸ ክሊፕ ነውና ይሄ መቼ ይለቀቃል ለሚለው አሁን በዚህ ስሜት ውስጥ ነው ያለ ነው ብለዋል ቴዲ አፍሮ አካባቢ ያሉ ሰዎች። አሁን በመናደድ እና ነገሮች ብዙ ነገር ስለተበላሸብን በመበሳጨት ላይ ነንና እንዴት ይለቀቃል የሚለው ዝግጁ አይደለንም ብለዋል።
በመበሳጨት ላይ
ግን ለ New Year ለአዲሱ ዓመት ምናልባት በተለየ መልኩ ክሊፑ ለአድናቂዎቹ እንዲደርስ ለማድረግ ጥረት ላይ ነው የሚገኙት። ከዛ በኋላ ግን በርካቶች የቴዲ አፍሮ አድናቂዎች መበሳጨታቸውን በይፋ እየገለጹ ነው ያሉት በተለያየ መገናኛ ብዙኃን ማለት ነው።
ያው እንግዲህ አዲስ ዓመት እየመጣ ስለሆነ እንዲህ አይነት ስሜቶች ሁሉ ተወግደው የፍቅር፣ የሰላም፣ የመግባባት ነገሮች ቢመጡ ጥሩ። ግልጽ ያልሆነ ነገር አለ በጣም።
በአልበምም ደረጃ የተለመደ አይደለም። ብዙ ጊዜ night club ኦች ላይ፣ መድረኮች ላይ፣ አንዳንዴም ጎዳናዎች ላይ፣ የተለያዩ ቦታዎች ላይ አልበሞች ይመረቃሉ። እስካሁን እንደዚህ አይነት ጥያቄዎች ተጠይቀው አያውቅም።
እንዲህ ነገር አጋጥሞ አያውቅም።
ግን ከቴዲ አፍሮ ጋር በተያያዘ ከዚህ በፊትም ከሀበሻ ዊክሊ ጋር አንድ ኮንሰርት የተሰረዘ ኮንሰርት አለ። ከጨረሱ በኋላ የትናንትናውን በጣም ለየት የሚያደርገውና ምናልባትም ብዙ ከበድ የሚያደርገው ድንገተኛ መሆኑና ብዙ ነገሮች ከተካሄዱ በኋላ መሆኑ ነው እንጂ ከዚህ በፊትም ከሀበሻ ዊክሊ ከናዶኒክ ጋር የተደረገ የኮንሰርት ስምምነት ነበር። በአጋጣሚ ሳይፈቀድ የቀረበት ጊዜ።
ምናልባት ታዴ ማለት አሁን ለምሳሌ ከቴዲ ወገን ያለውን ነገር ሰምተናል። እዚህ ማን ነው የከለከለው? ለምንድን ነው የተከለከለው የሚለው ነገር ታውቋል።
አሁን እሱን ለማጣራት እኔም እንዲሁም የኤፒ ጋዜጠኛ ኤልያስም ተንቀሳቅሰን ነበርና ይህንን ኃላፊነት ሊወስድልን የሚችል የመንግስት አካል በኩል አላገኘንም። በየትኛውም በኩል እንግዲህ በብዛት በመንግስት በኩል የሚነሱ ጉዳዮችን መግለጫ መስጠት የሚታወቀው የመንግስት ኮሚኒኬሽን ቢሮ ነው። መንግስት ኮሚኒኬሽን ቢሮ ግን ከዚህ ጉዳይ ጋር የሚያገናኘው ነገር ምንም ነገር የለም። ስለዚህ ማን ጋ የት ጋ ነው ሄደህ የምትጠይቀውን የሚለውን ነገር ይፋ አላረግንም። ምናልባት ዛሬ ከሰዓት በኋላ ወደ ስድስተኛ ፖሊስ ጣቢያ ኤልያስ ይንቀሳቀሳል። ያሉትን ነገሮች ከዛ ለማጣራት ጥረት እያደረገ ነው የኤፒ ጋዜጠኛ። ግን እንደዚህ አይነት ዝግጅቶች ሲኖሩ በዋነኝነት እኔን የከለከልኩት ይህን የከለከልኩበት ምክንያትም ደግሞ ለዚህ ለዚህ ነው የሚል ኃላፊነት የሚወስድ አካል ያስፈልጋል።
ይሄ ይሄ ነው።
ይህ ከሆነ ነገ ሌሎች ዝግጅቶች በተመሳሳይ ወይም ደግሞ ከዚህ ቀደም የነበሩ ተመሳሳይ ዝግጅቶች ሲከናወኑ ነበር የቆዩት። ተመሳሳይ ዝግጅቶች የተከናወኑት ደግሞ የአልበም ምረቃ ከዚህ ቀደም የሸዋንዳኝን ሸራተን ሆቴል እናስታውሳለን። የአልበም ምረቃ ከዚህ ቀደም የማዲንጎን እናስታውሳለን። በኤችቶ እንዲሁ ብዙዎችን እናስታውሳለን።
በቅርብ ኤደንን ብዙዎቹ በጣም ብዙ።
በአልበም ምረቃ የኤደንን በሸራተን ጋዝላይት እናስታውሳለንና ብዙዎች አልበም ምረቃቸውን ሲያከናውኑ ነው የቆዩት። አሁን ደግሞ ምንድነው ከህጉ አንጻር እንደዚህ አይነት ዝግጅቶች ማድረጉ እንደሚችሉ ሆቴሎቹ ቀድመው የሚያውቁ ከሆነ ተመሳሳይ ነገር አሁንስ በቀጣይስ ማን የከለከለው የሚለው ለምን ተከለከለ የምትለውም ራሱ ግልጽ የሆነ ነገር በየትኛውም በኩል ማግኘት አልተቻለም እና ማንም ሰው መስራት ይችላል። ማንም ሰው ታክስ ከከፈለ ድረስ የሚገባቸውን ነገሮች እያደረገ መቀጠል ይችላል እና አሁን ከልካዩ ፈቃጁ አካል አልታወቀም ነው ትልቁ ጥያቄ እየተፈጠረ ያለው። ስለዚህ በቀጣይ ላለው ነገር ኃላፊነት ወስዶ ይሄ ነገር ያልተከናወነው በጸጥታ በቂ ጥበቃ ስላልተገኘ ነው የሚለው አንድ ምላሽ ሊሆን ይችላል። ወይ ደግሞ ይሄ ነገር በሌላ ምክንያት የተከለከለው የሚለው ሌላ ምላሽ ይሆናልና ብዙዎችን እያወዛገበ ግልጽ የሆነ ምላሽ ከከልካዩ አካል የሚጠበቅ ጉዳይ ነው።
እንግዲህ እኛም ሆቴሉን ለማናገር የከለከለውም አካል እኔ ነኝ የሚል ከሆነ እነሱም የማናገር የሆነውን ነገር ለማጣራት ጥረት እናደርጋለን እያልክ ነው። እንደው ያው በአጠቃላይ ግን ቅድም በእርሳችን ላይ አስቀምጠነዋል። ደክመው ተዘጋጅተው አንዳንድ ዝግጅቶች እኮ አስቀድመህ ብታውቅ አሁን አንዳንዶች ለባብሰውም ብለው እዛ ከደረሱ በኋላ ነው የሰሙትና ቀድሞ የማወቁ ነገር።
አንዳንዶች እንዲያውም ሂልተን አካባቢ እስከ ምሽት አምሽቼ ነበር እና እዛ አካባቢ ላይ ያለማመን የፌስቡክ ወሬ ነው፣ ውሸት ነው፣ ይሄማ ሊሆን አይችልም ብሎ ያለማመንና የመምጣት ነገሮችን አስተውያለሁ። ወደዛው አካባቢ ሰዎች ሲመጡ ነበርና
አገር ውስጥ ብቻ ሳይሆን ውጭ ሀገርም ፕሮግራሙን ለመታደም በተለያየ መንገድ የተዘጋጁ ሰዎች ነበሩ።
እንደሱም አልቻሉም።
አልቻሉም። አሁን
አዎ፣ በዲሲ አካባቢ ሰዎች ሰብሰብ ብለው ለማየት
ሰብሰብ ብለው
ይጠብቁ ነበር። አዎ
ይጠብቁ እንደነበረ በማህበረሰብ ሚዲያዎች አይተናልና እንዲህ አይነት ነገሮች ግን ምንድን ነው መሰለህ ዝግጅቶች ሲኖሩ ቀድመህ ቢነገርህ ቀድመህ ብታቅ ትዘጋጅበታለህ።
ከድካም
ከድካም ከወጪ ብዙ ነገር ታውቃለህ። ግን ድንገት የሚሆኑ ነገሮች ግን ለምን የሚለው ጥያቄ ሁሌም ራስ ምታት ይሰጣል።
የሌሎች አልበም ዕጣ ፈንታስ ምንድን ነው? አሁን በቀጣይ የሚያስመርቁ ብዙ አልበሞች አሉ።
ለእነሱ ተፈቀዳሉ የሚለው ጥያቄ ያው ቴዲ አፍሮ እንግዲህ አልበሙ እንዳያስመርቅ መከልከሉ ድምፃዊውን አድናቂዎቹን ማስቆጣ የሚለውን የነገርናችሁ።
ተመሳሳይ ነገር ጥያቄ።
ዲጄ ናቲ ምን ይጋበዝ? ቴዲ አፍሮ ዳገቱ ላይ ይለኛል ዲጄ ናቲ፣ ተጋበዙለት። ፕሮግራም ታዲያስ አዲስ ነው። እስከ 10 ሰዓት አብረናለን። ታዲያስ አዲስ